ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ አቶ ቢልልኝ መቆያ የአፍሪካ ቦክስ ኮንፌዴሬሽን ዋና ጸሐፊ ናቸው። አቶ ቢልልኝ፣ በመጀመሪያ ደረጃ እንኳን ደስ ያለህ።
እንኳን አብሮ ደስ አለን። አርትስ ቲቪ እናመሰግናለን።
አቶ ቢልልኝ የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክና ሕዝብ ግንኙነት ሰብሳቢ፣ የዳርት ፌዴሬሽን ፕሬዝዳንት፣ የኢትዮጵያ ስፖርት ሳይንስ ፕሬዝዳንት፣ አሁን ደግሞ የአፍሪካ ቦክስ ኮንፌዴሬሽን ዋና ጸሐፊ፣ ይህ ሁሉ ኃላፊነት አይከብድም?
አሁን እንግዲህ እንዳያያዙ ነው የሚቀለውም የሚከብደውም እንዳያያዙ ነው። በነገራችን ላይ ኢትዮጵያ ስፖርት ሳይንስ ባለሙያዎች ማህበር ወደ 9 የስራ አስፈጻሚ ኮሚቴ አባላት አለን። አሁን የሰብሳቢ በሆንም የስራ ክፍል አድርገን ስለምንሰራ የመሪነቱን ድርሻ መወጣት ስለሚሆን collective leadership በሚለው ስለምንሰራ ብዙ ችግር የለውም። ዳርትም ላይ እንደዚሁ ስራ አስፈጻሚ አለ። ያው የፕሬዚደንቱ ስራ ትንሽ ከፍ ይላል። ስፖንሰር መፈለግ፣ ውድድሮችን እንዲካሄዱ የማድረግ፣ ጉባኤ መምራት የመሳሰሉት ናቸው። እሱም እንግዲህ እየተወጣ ነው። በዚህ አመት ያልቃል። እንግዲህ የሚቀጥለው አመት በሌላ ስራ አስፈጻሚ ወይም መቀጠል አለመቀጠሉ የሚታወቅ አይደለም። ስለዚህ በዚህ መንገድ እየፈጸምኩ ነው። የኦሎምፒክ ያው የበጎ ፈቃድ ስራም ጭምር ነው። በዚህ አመት የፓሪስ 24ን የህዝብ ግንኙነቱንና የቴክኒኩን ስራ መስራት ነው። Almost ከአንድ አመት በላይ ሰርተን መጠናቀቂያው ላይና አትሌቶች ሆቴል በዚች 2-3 ቀን ውስጥ የሚገቡበት ጊዜ ስለሆነ ከዛ በኋላ supervise ማድረግ፣ መከታተል፣ ማገዝ፣ መደገፍ ስለሚሆን ብዙ ችግር የለውም። ትንሽ ከፍ ብሎ ጊዜ የሚጠይቀው ይሄኛው ነው። የአፍሪካ ቦክስ ኮንፌዴሬሽን establishment ኡ ወይም ምስረታው ገና አዲስ አበባ ላይ ስለሆነ ቢሮ ማደራጀት፣ የቢሮውን ፈርኒቸር ማሟላት፣ strategical እቅዱን amend ማድረግ፣ እንደገና መከለስ፣ constitution ኑን መከለስ፣ amend ማድረግ፣ annual plan ኑን እንደ አዲስ አደራጅቶ ከዚህ በፊት ከነበሩት document ኦች በመነሳት መስራት፣ ሰራተኞችን መቅጠር፣ እነዚህ እነዚህ ስራዎች በጣም ጊዜ የማይጠይቁ፣ የተሰጠንም ጊዜ አንድ ወር ነው ለ establishment ኡ። ምስረታውን ጽህፈት ቤቱን ወይም headquarter ኡን አዲስ አበባ ላይ ስለሆነ ይሄ በአጋጣሚ ጥሩ እድል ነው ለሀገራችን። የመጀመሪያ ጽህፈት ቤት ሲከፈት በአፍሪካ ደረጃ በስፖርት ይሄ የመጀመሪያው ነው። ስለዚህ ይህን እድል አጣጥሞ መጠቀም ያስፈልጋል። ከምንም በላይ ደግሞ ፕሬዚዳንቱ ፕሬዚዳንት ኢያሱ ወሰን ኢትዮጵያዊ ናቸው። የራሳቸውን ኢንቨስትመንት በመመደብ ጭምር ነው አሁን ወደዚህ ደረጃ ያደረሱት። እንደ አጋጣሚ ደግሞ በ interim secretary general ነት እኔ assign ተደርጌያለሁ። ይህንን እንግዲህ እድል በመጠቀም አንደኛ የኢትዮጵያ ቦክስ ፌዴሬሽን በቅርብ ርቀት ድጋፍ ያገኛል፣ ይነቃቃል። ስፖርተኞቹም አሰልጣኞቹም እና ሌሎችም አካላት የስልጠና እድል ሊያገኙ ይችላሉ። ያ ማለት በተለየ መንገድ ሳይሆን እንደ ሌሎች አፍሪካ ሀገሮች ግን በቅርበት መጠቀም ይኖራል። ይህ የታወቀ ነገር ነው። ስለዚህ ይሄ ጥሩ እድል ይዞ የመጣ ነው። በዚሁ አጋጣሚ እንግዲህ ይሄንን ለመወጣት የብዙ ሰዎች ትብብር ያስፈልጋል። የሚዲያው ትብብር ያስፈልጋል። አፍሪካ ቦክስ ኮንፌዴሬሽን በአግባቡ ማስተዋወቅ አለበት። የባህልና ስፖርት ሚኒስቴር ከሌሎች አካላት ጋር በመነጋገር ቢሮ መስጠት አለበት። ሌሎች ሀገሮች አሁን በነጻ እንስጣችሁ እና እኛ ህንፃ እንስጣችሁ እኛ ጋር ክፈቱት headquarter ኡን እያሉ የሚጠይቁ ስላሉ እኛ ደግሞ የመጣውን እድል በአግባቡ መጠቀም አለብን። በኋላ detail ስናነሳ ምንድነው ጥቅሙ የሚለውን ልዘረዝር እችላለሁ። ጠቅለል ባለ መንገድ ግን ኃላፊነት ከባድ ነው። Minimize እያደረጉ እያደሙ መስራት ይጠይቃል። ግን አሁን ያው ቅድም እንዳልኩ በአብዛኞቹም በ collective leadership ስለምንሰራቸው የበለጠ ጊዜንም ወስደው ለኦሎምፒክና ለአፍሪካ ቦክስ ኮንፌዴሬሽን ይሆናል ማለት ነው።
ጥሩ ቢሊ፣ ቅድም ሲነሳ አንስተዋልና ባለፈው ሳምንት ነው በደርባን ደቡብ አፍሪካ ከተማ በነበረው ምርጫ ዋና ጸሐፊ ሆነህ የተመረጥከውና ሂደቱ ምን ይመስል ነበር? እስቲ።
እንግዲህ ሂደቱ እኔም አላሰብኩትም። በነገራችን ላይ ግልጽ ለማድረግ አቶ እያሱ ወደ ፕሬዚዳንትነት ለመምጣት አግዘኝ የሚል ጥያቄ ሲያነሱ ንዑሳን ኮሚቴዎችን አቋቁመን ያንን ኮሚቴ ነበር መመራው በበላይነት። ስለዚህ በአጋጣሚ የእሳቸው ጥረት የእሳቸው ኢንቨስትመንት በትልቁ ሄዶበት ለማሸነፍ ችለዋል። ግን እኛም ደግሞ እንደ ኮሚቴ በጣም ከፍተኛ ጥረት አድርገናል። የመስተንግዶውን፣ የሀብት አሰባሰቡን፣ የሎጂስቲክ አቅርቦቱን፣ በተለይ ደግሞ ከትራንስፖርት ጋር ከኢትዮጵያ አየር መንገድ በመነጋገር ያን ኃላፊነት ወስጄ እኔ ለኢትዮጵያ አየር መንገድ discount ሰጥቶ ከየሁሉም አፍሪካ ሀገራት board members ና ፕሬዚዳንቶቹ እንዲመጡ በማድረግ ረገድ፣ even የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት የእራት ግብዣ እንዲያዘጋጁና እንዲጋብዙ በማድረግ እነዚህ እነዚህ በጣም የሀገራችን ገጽታ የገነቡ ስራዎች ላይ ተሳትፌያለሁ እኔ አሁን በሰብሳቢነት። ከዛ በኋላ already የተመረጠ ስራ እንደጀመረ አውቃለሁ። ግን ቢሮ እዚህ አልነበረም፣ ካሜሩን ነበር የነበረው ጽህፈት ቤቱ።
በአጋጣሚ የካሜሮን ያለው secretary general በአሰራር ችግር ሲነሳ የግድ አዲስ secretary general ያስፈልጋል። በዚህ ሰዓት እንግዲህ ለአቶ እያሱ ኢትዮጵያ ውስጥ search ሲያደርግ እኔ ነው የገባሁለት ማለት ነው። ስለዚህ መጀመሪያ በ secretary general አልነበረም፣ technical የሆነ ድጋፍ እንዳደረግ ሲጠይቀኝ በሙሉ ፈቃደኝነት ነው እንትን ያልኩት። ምክንያቱም የሀገሬ ፕሬዚዳንት ነው፣ ትልቅ እድል ነው። ቦክሱንም በተወሰነ ደረጃ የክልል ምክትል ኮሚሽነር ሆኜ ስመራ ውድድሮችን እያዘጋጀሁም ከባህር ዳር ስቴዲየም ግንባታ ጋር ተያይዞ በጣም በርካታ የሆኑ የቦክስ ውድድሮች በዞንም ባህር ዳር ከተማ በዋናነት አድርገን ስለነበረ ቦክስ ምን እንደው አውቃለሁ እንደ ባለሙያ ማለት ነው። የግድ ቦክሰኛ ሆኜ ማለፍ አይጠበቅብኝም። ስለዚህ ለዛ የሚሆን የተወሰነ እውቀት አለኝ። ግን ስገባ ደግሞ በተገቢ መንገድ በማንበብ፣ ህገ መንግስቱን constitution በማወቅ፣ ስትራቴጂውን በማወቅ፣ ምንድን ነው የሚሰራ የሚለውን በመረዳት ከወዲሁ ዝግጅት አድርጌያለሁ። ከመሄዴም በፊት ትንሽ ተዘጋጅቼ ነበር እና South Africa ደርባን ነበር የ board of meeting ኡ፣ እዛ ተገኘው። የማንዴላ Cup ን በጎን ለጎን ይካሄድ ስለነበረ ያው እንትኔ ቀረበ ማለት ነው። Curriculum vitae ሲቀርብ በሙሉ ድምፅ ነው ያለምንም ተቃውሞ ያጸደቁት። ከዛ በፊት ግን እኔም ተገኝቼ ራሴን እንድገልጽ ፕሬዚዳንቱ ስለፈቀዱ ተገኝቼ introduce አድርጌያለሁ የራሴን። ምንድን ነው ቢልልኝ መቆያ ምን ሰራ በስፖርቱ፣ በጣም በርካታ የሆኑ የስራ ዝርዝሮች አሉኝ። ግን the top and the most የሚባሉት እነማን ናቸው? በአማራ ክልል ደረጃ deputy commissioner ሆኜ ሰርቻለሁ። በሁለተኛ ደረጃ የኢትዮጵያ አትሌቲክስ ፌዴሬሽን ለ9 ዓመት በ secretary general ሰርቻለሁ። International ተሞክሮ በአፍሪካ CAA ጋር፣ በ Eastern Africa Area Region ከኬንያ ነው ጽሕፈት ቤቱ ያለው። ከዛም ደግሞ World Athletics ጋር እስከ ሞናኮ ድረስ በመሄድ የተለያዩ meeting ኦች ላይ attend አድርጌያለሁ። ሴሚናሮች ወስጃለሁ። RDC የሚባል አለ፣ Regional Development Center ኬንያ፣ ለ secretary general የሚሰጡ ሴሚናሮችን፣ ወርክሾፖችን ተሳትፌያለሁ። ስለዚህ ያው ቦክስ እና አትሌቲክስ ሲገለበጥ ተመሳሳይ ነው። አትሌቲክስ መሮጥ ነው፣ ቦክስ መቧቀስ ነው። System ኡ ግን አንድ ነው። የኮንፌዴሬሽኑ system ተመሳሳይ ነው። ብዙ ልዩነት ስለሌለው content ኡን ብቻ እየቀየሩ አጠቃላይ format ኡ ግን ተመሳሳይ ነው። በዛ format መሰረት ስራ ለመስራት እንደምችል እሳቸውም ስላመኑ እኔ በራሴ ካስተዋወቅኩ በኋላ በድጋሜ almost አጨብጭበው ነው እንትኑን የሰጡት ማለት ነው። ይሄ ማለት እንዲታወቅ የሚፈለገው interim secretary general ነው። Interim ማለት ጊዜያዊ secretary general ማለት ነው። ይሄ የሚሆንበት ምክንያት ምንድን ነው? አንድ secretary general ከዚህ በፊት የነበረው ሲነሳ immediately interim secretary general ይሾማል። የ interim secretary general performance፣ efficiency ው፣ ብቃቱ ሲታይ ሊጸድቅለት ይችላል፣ ወይም ማስታወቂያ ወጥቶ ውድድር ይደረጋል፣ እሱም ይወዳደራል። ይሄ በጣም transparent በሆነ መንገድ የማቆም ስለሆነ ማለት ነው። ስለዚህ በ interim ፕሬዚዳንትነት ቦርዱ መሾም ስለሚችል ሾሟል። ያንን ይዤ አሁን ጽሕፈት ቤትም ተከፍቶ አዳዲስ ጽሕፈት ቤቶችን እስከምናቋቁም ክቡር ፕሬዚዳንቱ በሰጡት ቢሮ፣ በራሳቸው ቢሮ፣ በድርጅታቸው ቢሮ ውስጥ ሆነን ስራ እየሰራን ያለ ነው። አሁን በቅርቡ አንድ task force አቋቁመን እንግዲህ ጠቅላላ ለአፍሪካ ቦክስ ኮንፌዴሬሽን የሚያስፈልጉት ዝርዝር ጉዳዮች ምንድን ናቸው የሚለውን detail review አድርገን፣ በፊት የነበረውን review አድርገን፣ አሁን currently ደግሞ ምን ያስፈልጋል፣ ወደፊትስ ምን ያስፈልጋል የሚሉትን ሶስቱን ነገሮች አጣጥመን መስራት ጀምረናል። አሁንም ከዛ ነው የመጣሁት። የግድ ሚዲያ ወይም communicate ማድረግ አንዱ የ FBC አንዱ ስራ communication ነው። ለሚዲያ ገልጾ ራሱን ማስተዋወቅ አለበት። ምን እንደሚሰራ ማስረዳት አለበት። ከማን ምን ይጠብቃል የሚለውን መግለጽ ስላለበት ለዛ ነው ከቢሮ አቋርጬ የመጣሁት። ጠቅለል ባለ መንገድ ይህን ይመስላል።
አመሰግናለሁ አቶ ቢልልኝ። እንደሚታወቀው የኮንፌዴሬሽኑ የቦክስ ፌዴሬሽኑ ፕሬዚዳንት ኢትዮጵያዊ አቶ እያሱ ናቸው። አሁን ደግሞ ዋና ጸሐፊ አንተ ሆናልና እነዚህ ሁለቱ ድርብ ኃላፊነቶች ቅድም አንስተናልና ለኢትዮጵያ ስፖርት ወይንም ደግሞ ለቦክሱ ከፍ ማለት ያለው ጠቀሜታ እንዴት ይገለጻል?
በአብዛኛው ከዚህ በፊት የነበረው ተሞክሮ ፕሬዚዳንቱ ባለበት ነው ጽሕፈት ቤቱ የሚሄደው። ከዚህ በፊት የካሜሩን ፕሬዚዳንት፣ የካሜሩን ቦክስ ፌዴሬሽን ፕሬዚዳንት የ FBC ፕሬዚዳንትም ስለነበሩ ጽሕፈት ቤቱ ካሜሩን ነበር ለረጅም ጊዜ ነው የሚመስለኝ። ስለዚህ secretary general ኡ ከካሜሩን ነው የተመረጠው። አሁን ብዙዎቹ የኮንፌዴሬሽኖች ግብጽ ላይ አሉ። የብስክሌት አለ፣ የእግር ኳስ አለ፣ ሌሎችም ስለዚህ ብዙ ጊዜ secretary ዎቹ ከዛ ነው የሚሾሙት። ምክንያቱም አንደኛ በጽሕፈት ቤት ደረጃ በቋሚነት የሚሰራ ስራ ስለሆነ እየተመላለስክ እንደ board member አትሰራውም። በየቀኑ ቢሮ ገብተህ የምሰራው ስለሆነ ከሌላ ሀገር መጥቶ ለመስራት ብዙም ፈቃደኞች ላይገኙ ይችላሉ። ቢገኙም ብዙ ከሀገሩ ጸባይ ጋር ከመሳሰሉት ብዙም ሊቆዩ ስለማይችሉ የሚመረጠው ከዛው ሀገር ጽሕፈት ቤት ኃላፊ የሚመረጥ ነው የሚሻለው። ያ ማለት እሱ ብቻ ነው ማለትና መደምደም አይደለም። በዛ ልክ እንግዲህ የተለመዱ ናቸው። ፕሬዚዳንቱ ባለበት general secretary ው እንደዛ ስለሚሄድ ማለት ነው። ስለዚህ ኢትዮጵያም አዲስ የቦክስ ፌዴሬሽን ፕሬዚዳንት ስታገኝ አዲስ ጽሕፈት ቤት ኃላፊ ማገኘች ማለት ነው። ስለዚህ የሚጋጭ አይደለም። እንደ ሀገር የእኛም ሀገር ማግኘት የሚገባውን ጥቅም ማግኘት አለበት። ከሌሎቹ በተለየ መንገድ ሊሆን አይችልም። Transparent በሆነ መንገድ ግን ብዙ ጥቅም ሲያገኝ አልነበረም። ሌሎቹ የሚያገኙትን ኢትዮጵያ አታገኝም። አሁን ግን ታገኛለች። ምክንያቱም አመራሩ በእጅ ነው ያለው። ለራስ ሲቆርሱ ያሳንሱ አይደል? ለእኛ ሳናጎርስ ሌላ እናጎርስ። ስለዚህ በዛ መንገድ advantage ይኖረዋል። እሱን እንሰራለን። ያ ሲባል ግን ለኢትዮጵያ ብቻ እንሰራለን ማለት አይደለም። ግን ኢትዮጵያ ማግኘት የሚገባት እድል እንዳታጣ even በ priority ደረጃ የአፍሪካ መቀመጫም ስለሆነች ልዩ ልዩ ስብሰባዎች፣ ስልጠናዎች፣ ውድድሮች ከዚህ እንዲጀምር እንሰራለን። ብዙ አማራጮች ስላሉ አንደኛ international የ diplomatic መቀመጫ ከተማ ናት። የአፍሪካ መቀመጫ ናት። አሁን currently ከተማችን ውበቱ እየጨመረ ለቱሪስት attraction በጣም እየተሰራበት ያለበት ስለሆነ ትንሽ ክፍተቶች አሉን። የማዘውተሪያ ስፍራ ግንባታ አካባቢ የተያያዙ ችግሮች አሉን። እሱም በቅርብ ርቀት ከመንግስት ጋር እየተነጋገርን ካስተካከልን በጣም መሰረታዊ የሆኑ የ indoor games የሚካሄድባቸው፣ ቦክስ የሚካሄድበት፣ ሌሎች ስፖርቶች dart፣ table tennis፣ gymnastics እና ሌሎችም የስፖርት አይነቶች የሚካሄዱበት arena ካለን፣ አንድ ካለ በቂ ነው። ብዙም ያን ያህል ላያደርግ ይችላል። ስለዚህ እሱን በቅርብ ርቀት ከመንግስት ጋር እየተነጋገርን international ድጋፎችን እየጠየቀን በመንግስት በኩል ይገነባል ብለን እናስባለን። Proposal ኡን የማቅረብ፣ ጥያቄውን የማቅረብ ደግሞ የእያንዳንዱ ፌዴሬሽን ይሆናል። በተለይ ደግሞ እንደ አፍሪካ ቦክስ ኮንፌዴሬሽን ቅድሚያ ይዞ ለቦክሱ ልማት የሚያገለግሉ ማዘውተሪያ ስፍራዎች እንዲኖሩ ይሰራል። IBA ም ከዚህ በፊት የገባው ቃል አለ። አንድ እዚያች ትንሿ ሜዳ ያለችውን ስቴዲየም መሰረት ድንጋይ ፕሬዚዳንቱ አስቀምጠዋል። እንግዲህ ያቺ እንድትሰራና እንድትቀጥል መጎስኮስ፣ push ማድረግ ይጠይቃል። ስለዚህ አንድ ትልቅ የሚጠቅም benefit አገኘ ማለት ነው። አንድ ትልቅ arena ተሰራ ማለት ቦክስን አስመልክቶ ቢሰራ ለሌሎች ሁሉ ያገለግላል። ምክንያቱም ring ኡ ተንቀሳቃሽ ስለሆነ ring ኡን አንስቶ ሌላ ሙዚቃ ማዘጋጀት ይቻላል። Table tennis ማዘጋጀት ይቻላል። Dart ማዘጋጀት ይቻላል። ጂምናስቲክ ማዘጋጀት ይቻላል። ቅርጫት ኳስ ማዘጋጀት ይቻላል። Volleyball፣ handball እያለ ለሁሉም indoor ላይ የምናደርጋቸውን activity ዎች ለመፈጸም ስለሚያስችል በጣም የተለየ ጥቅም ያመጣል። ይሄንን ግን ጥቅም በአግባቡ ማረጋግጦ መረዳት፣ መገንዘብ፣ ለዛ ድጋፍ ማድረግ፣ ከምንም ደግሞ በላይ በሀገሪቱ ያለውን የስፖርት በበላይነት የሚመራው የባህልና ስፖርት ሚኒስቴር ልዩ ትኩረት ሰጥቶ ማገዝ፣ መደገፍ፣ አቅጣጫ መስጠት ያስፈልጋል። ይሄ ከሆነ በአጭር ጊዜ ውስጥ ሌሎቹም ኮንፌዴሬሽኖች ወደ ኢትዮጵያ ይመጣሉ። ይህንን ነው መግለጽ እንፈልገው።
ጥሩ፣ ቅድም ስታነሳ ትኩረት በምትለው ነገር ላይ እኔም ስለምስማማ ነውና ብዙ ጊዜ ሀገራችን ላይ ትኩረት የተለየ የሚሰጣቸው እግር ኳስና አትሌቲክስ ነው። አሁን ደግሞ በኮንፌዴሬሽን ደረጃ ጽህፈት ቤት ማግኘት ችለናል። ይሄ ትልቅ chance ነው። ይህን ደግሞ በአግባቡ መጠቀም አለብን በሚለውም ስለመስማማ ነውና በዚህ ረገድ ተቀዛቅዞ የነበረውን የኢትዮጵያ የቦክስ ውድድር በፕሪሚየር ሊግ ደረጃ ለማቀጣጠል ምን ያክል ታቅዷል? ከዛው አንጻር ደግሞ የሚሰሩ ስራዎች ደግሞ ለሕዝብ ይፋ መደረግ አለባቸው በሚዲያና ይህንን አጣምሮ በመስራቱ ረገድ ምን አይነት ሀሳቦች?
እንግዲህ በሀገር ውስጥ የሚደረጉ የፕሪሚየር ሊግም የክለቦች ውድድርን የሚመራው የኢትዮጵያ ቦክስ ፌዴሬሽን፣ እሱን እንግዲህ በቅርበት ከኛ ድጋፍ እያገኘ መስራት አለበት። እኛ የምናካሄደው ውድድር የአፍሪካ የታዳጊዎች አለ፣ የአዋቂዎች እና professional ቦክሰኞች አሉ። እነዛን ኢትዮጵያም ውስጥም ሌላም አፍሪካ ሀገር ወስዶ ማወዳደር፣ ትላልቅ የሆኑ refreshment ኮርሶች እና የ ITOs፣ international technical officials የሚባሉ አሰልጣኞችን ማፍራት እና የስፖርቱን development ማሳደግ ነው። ስለዚህ የኢትዮጵያ ቦክስ ፌዴሬሽን የራሱን ውድድር በተጠናከረ መንገድ ይቀጥላል። የአፍሪካ ቦክስ ኮንፌዴሬሽን ደግሞ የአፍሪካን continent መሰረት ያደረገ ስልጠናና ውድድር ያካሂዳል። ስለዚህ ይህን ይዘን እኛ አሁን የምናስበው እቅዳችን ውስጥ ይዘናል። በቅርብ ርቀት የታዳጊዎች ውድድር፣ የ professionals local እንዲህ የተከፋፈለ ውድድሮች በእያንዳንዱ የአፍሪካ ሀገራት እንዲኖሩ ይደረጋል። እንደው ለመጀመሪያም እዚሁ ቅርበት ስለሆነ ኢትዮጵያ ውስጥ ልንጀምር እንችላለን። ስለዚህ ይህን ብልጥ ሆኖ የኢትዮጵያ ቦክስ ፌዴሬሽን እቅዱን እያቀረበ፣ እያስወሰነ፣ ድጋፍ እያገኘ መቀጠል አለበት እላለሁ። ይሄ ነው እንግዲህ መሰረታዊ ጉዳይ። ስለዚህ በቅርብ ርቀት ለምሳሌ መስከረም አካባቢ የ professional ውድድር አለ። ከዛ በፊት ግን local ውድድሮችን ቶሎ ቶሎ ማካሄድ ያስፈልጋል። አንድ ነገር ለማንሳት ያህል እንግዲህ ያላወቁት ሀገር አይናፍቅም የሚባል ነገር ታውቃለህ አይደል? አሁን እኛ አትሌቲክስ እናውቃለን፣ football እናውቃለን። ቦክስ ደግሞ አስከንድቶ ሁሉን ይበልጣቸዋል። በአንድ የቦክስ ውድድር አንድ ቦክሰኛ 50 ሚሊዮን ዶላር ነው የሚሸለመው። አትሌቲክስ ላይ 50 ሺህ ዶላር ነው፣ 60 ሺህ ዶላር፣ 50 ሚሊዮን በጣም የሚመደበው በጀት ማለት ነው። የሚመደበው በጀት totally። ከዛ 50 ሺህ ዶላር በአንድ ምት፣ በአንድ ምት 50 ሺህ ዶላር፣ አንዴ ዘርረህ እኮ መተህ ተቀጣልክ 50 ሺህ ዶላር ገቢ ታደርጋለህ። 50 ሺህ ምታው በመቶ ምናምን። ስለዚህ አሁን በዚህ ማንዴላ ካፕ ደርባን በተካሄደ ውድድር ላይ የእኛ ልጆች በራሳቸው ጥረት፣ በአሰልጣኞቻቸው ልፋት ተዘጋጅተው ሄደው እኮ 11 ልጆች ሄዱ፣ ስድስቱ ሜዳሊያ ውስጥ ገቡ። ሶስት ብር አገኙ። እያንዳንዳቸው 3 3 ሺህ ዶላር አገኙ። 3 ሺህ ዶላርን መታው እንግዲህ ይህ ለመጀመሪያ ጊዜ ነው። ሁለተኛ ጋና ላይ አሸንፈዋል፣ ግን ሜዳሊያ ሽልማት ብር አልነበረውም። ሁለተኛ ሶስት ልጆች 1500 ዶላር እያንዳንዳቸው አግኝተዋል። ይህንንም መታው።
ወደ 150።
አሁን ወደፊት professional ውድድር ሲካሄድ የሚሮጡት ለ50 ሺህ ዶላር ነው ማለት ነው። ለ50 ሺህ፣ ለ30 ሺህ፣ ለ20 ሺህ ነው የሚጫወቱት። ስለዚህ አትሌቲክስንም ሊያስከነዱት ይችላሉ። እኛ ደግሞ የአትሌቲክስ ተሞክሮ የበለጠ እያሳደግን አብረው ከቦክስ ጋር እንዲያድጉም፣ ምክንያቱም አትሌቲክስ ስፖርት ለሁሉም መሰረት ነው። ጂምናስቲክስ እና አትሌቲክስ basic ስፖርት ነው የሚባሉት። ምክንያቱም መሮጥ አለበት ቦክሰኛ፣ endurance ኡን speed ኡን ማሳደግ አለበት። ድግግሞሽ ወደ እንቅስቃሴ ማድረግ አለበት። መሮጥ አለበት። Cardiovascular endurance ኡ ማሳደግ አለበት። Strength ኡ ማሳደግ አለበት። Flexibility ው ማደግ አለበት። How to defend፣ how to attack እነዚህን በደንብ መረዳት አለበት። ስለዚህ ጂምናስቲክስ መስራት አለበት፣ አትሌቲክስ መስራት አለበት። ስለዚህ ወደፊት እንደውም በ agreement ከሌሎች ፌዴሬሽን ኮንፌዴሬሽኖች ጋር፣ ሌሎች ፌዴሬሽኖች ጋር እየተዋሃድን ለመስራት ጥረት እናደርጋለን። በዚሁ አጋጣሚ አሁን ቦክስ አፍሪካ ቦክስ ጋር መስራት ጥቅም አለው። አሁን throughout the continent፣ በአጠቃላይ በአፍሪካ ያሉ ሀገሮች ነው ቦክስ የሚካሄደው። አሁን በቀደም ደርባን በተካሄደው ውድድር ላይ ስፖንሰር ያደረጉ ተቋማት the whole Africa ነው የተዋወቁት። ስለዚህ አሁን ኢትዮጵያ ውስጥ ብቻ አይደለም፣ ኢትዮጵያ ውስጥ የሚደረገው ውድድር ለሁሉም የአፍሪካ ሀገሮች broadcast ይደረጋል። ስለዚህ በርካታ የሆኑ የኢትዮጵያ ድርጅቶች ወደ አፍሪካ ቦክስ ኮንፌዴሬሽን መጥተው ስፖንሰር ካደረጉ ምርቶቻቸውን በአግባቡ ማስተዋወቅ ይችላሉ፣ ራሳቸውን በአግባቡ መሸጥ ይችላሉ። እኛም ደግሞ በተገቢ መንገድ ለመስራት ዝግጁ ነን።
ጥሩ ቢሊ፣ ሰዓትንም አልጋፋብህ። አንተን አግኝቼ ስለ ኦሎምፒክ ሳላነሳ ባልፍ ትንሽ ቅር ስለሚለኝ ነውና አንድ ሁለት ነገር ላንሳና አንተንም የስብሰባ ሰዓትህን እንዳልጋፋ።
Thank you።
ኦሎምፒክ እየተቃረበ ነው። ከ90 ቀን ያላነሰ ጊዜ ነው የቀረውና ከዚህ አንጻር የእናንተስ መሰናዶ ምን ያክል እየተጠጋ ነው?
እንግዲህ የፓሪስ 2024 ኦሎምፒክ እንግዲህ ትልቁ በሀገራችን የኦሎምፒክ ውድድር የሚመክል ነገር የለም። የመጨረሻው destination ነው። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ ካለፈው ዓመት ጀምሮ ነው mobilization ኑን የቀጠለው በውጭም በሀገር ውስጥም። አንተም ያው የኮሚቴ አባል ስለሆንክ፣ የቴክኒክ ኮሚቴ የህዝብ ግንኙነት አባል ስለሆንክ ታውቀዋለህ። አሁን ባለችው ቀሪ ጊዜ ግን ዋናው አትሌቶችን ሆቴል አስገብቶ ማዘጋጀት ነው። እሱ already ከኢትዮጵያ አትሌት ፌዴሬሽን ጋር በደረሰን ዝርዝር መሰረት የጋራ አድርገን ምንም መንጠባጠብ እንዳይኖር በቴክኒክ ኮሚቴው ሰብሳቢ በአቶ ገዛኸኝ አበራ ጋር ግልጽ የሆነ ውይይት በማድረግ መግባት የሚገባቸውን አትሌቶች ቁጥር ወሰን፣ የአሰልጣኞቹን ቁጥር ወሰን። በዛ ቁጥር መሰረት ዝርዝራቸውን amend አድርገው አስተካክለው ይልካሉ ማለት ነው። እጃችንም ላይ ያለ ዝርዝሩ በተለይ አሰልጣኞችና የማራቶን ተወዳዳሪዎች፣ ማራቶን ገና ስላላለቀ ልክ ሲያልቅ በሚቀጥለው ሳምንት ይልካሉ። ነገር ግን አሁን በዚህ 3-4 ቀን ውስጥ እነዚህ የተለዩት ከ800 ሜትር እስከ 10,000 ያሉት ወንድም ሴትም አትሌቶች ከነ አሰልጣኞቻቸው ሆቴል ይገባሉ። የሆቴል ፕሮፎርማ ህጋዊ በሆነ መንገድ እየተሰበሰበ ነው። ልክ እሱ ተለይቶ በስራ አስፈጻሚ ቦርዱ፣ በአመራር ቦርዱ ሲጸድቅ ወይም በ management ኡ ሲጸድቅ በቀጥታ ይገባሉ። ስለዚህ በ3 ወር ዝግጅት ውስጥ የፈረንሳይ አየር ጸባይን መሰረት ያደረገ ከ humidity፣ ከ temperature፣ ከ altitude ጋር በተያያዘ መንገድ ውጤታማ እንዲሆኑ ወደ ታች ወርዶ የመስራት፣ ወደ ደብረ ዘይት፣ ወደ ወንጂ፣ ወደ አዳማ፣ ወደ ላይ ደግሞ ወጥቶ altitude ለማግኘት ወደ ሱሉልታ፣ ሌሎች በተለያዩ corner ኦች እየሄዱ እንዲሰሩና ለዛ የሚያስፈልገውን ደግሞ ካሎሪያቸውን ያጠፉትን ካሎሪ የሚተካ ተመጣጣኝ የሆነ ምግብ በአግባቡ እንዲያገኙ ከሆቴሉ ከሚያሸንፍ ሆቴል ጋር agreement ይዘን እንሰራለን። Supervise እናደርጋለን፣ እንከታተላለን። የቴክኒክ ኮሚቴውም የህዝብ ግንኙነቱም፣ ህዝብ ግንኙነቱ ያለውን ልዩነት ያለውን ለውጥ እያየ ይዘግባል። ቴክኒኩ ደግሞ የቴክኒክ ስራውን ይደግፋል፣ ያግዛል። ስህተት ሲኖር ያርማል፣ ያረመውንም ግልጽ ያደርጋል። በዚህ መንገድ ነው የምንሰራው። ስለዚህ አሁን ጥሩ ቦታ ላይ ነው ያለነው። በዚች 3 ወር ጊዜ ውስጥ ሌሎች ስራዎችም ይሰራሉ። የገቢ ማሰባሰብ ስራዎች በአዲስ አበባም በፈረንሳይም ይሰራሉ። እሱንም የአመራር ቦርዱ አቅጣጫ እየሰጠበት ነው። ውይይት እየተደረገ ነው። ስለዚህ ትላልቅ የሆኑ የሙዚቃ ዝግጅቶች፣ የገቢ ማሰባሰቢያ ስልቶች ይደረጋሉ። በየክልሉ የሚዞረው የችቦ ቅብብል እስከ መጨረሻው ድረስ ይቀጥላል። ቀጣይ ዳግሚያ ትንሳኤ ላይ የደቡብ ምዕራብ ኢትዮጵያ የችቦ ቅብብል ይደረጋል። ከዛ ሌሎች በደረጃቸው በተወጣላቸው ፕሮግራም መሰረት ይሄድና ሐምሌ 6 የመጨረሻው ማጠናቀቂያ አዲስ አበባ ላይ ይደረጋል። ከዛ በሳምንቱ መሸኛ ተደርጎ ጉዞ ይደረጋል ማለት ነው። እንግዲህ ጠቅለል ባለ መንገድ ሲታይ ይሄ ነው። ስለዚህ እስካሁን እየሄደ ያለው smooth ነው። Even ውጭ
እንቅፋቶች ሊባል የሚችሉ ነገሮች አሉ በነበር ሂደት ውስጥ እንደ እንቅፋት ሊነሳ የሚችለው ነገር?
በጣም ቢገርም ቀድመን ስለሰራን እኔ በእንቅፋት ደረጃ ያዝነ የለም። ምክንያቱም ከአንድ ዓመት በላይ ነው የሄድነው። ከአንድ ዓመት በላይ ስለሄድን smoothly ነው አሁን በተያዘው እቅድ መሰረት እየሄደ ያለው። እንግዲህ ከዚህ በኋላ የሚቀሩት ነገሮች ላይ የሚያጋጥሙ ችግሮች ሊኖሩ ይችላሉ። ያን ጊዜ ስንደርስበት ነው የምናውቀው። አሁን ግን በእቅዱና በቀረበው መሰረት እየተሰራ ነው ያለው። በየጊዜው ይገመገማሉ። የሕክምና ኮሚቴው የሕክምና ዝግጅት አድርጓል። የጸረ ዶፒንግ ባለስልጣኑ የጸረ ዶፒንግ ቁጥጥሩን ለማድረግ already አቅዶ ጨርሶ ስራ እየሰራ ነው ያለው። ባለሙያ መድቧል። አትሌቲክስ ፌዴሬሽን አትሌቶቹን መርጧል። አሰልጣኝ መርጧል። የኢትዮጵያ ኦሎምፒክ ኮሚቴ ሆቴል መርጦ ያስገባል። ካስገባ በኋላ ክትትል ያደርጋል። ስለዚህ በመናበብ ስለምንሰራ በዚህ መንገድ እስካሁን የታየ problem የለም ማለት ይቻላል። Smooth ነው፣ በጣም smoothly እየሰራን ነው። ወደፊት የምንደርሳቸውን ስራዎች ደግሞ action plan እያዘጋጀን፣ መቆጣጠሪያ checklist ኦችን እያዘጋጀን ስራዎችን እንመራለን። ችግሮች ሲኖሩ ችግሮች እንፈታለን። የማይፈታ ችግር ስለሌለ ማለት ነው። ችግር ደግሞ የለም ማለት አይችል፣ ሊያጋጥም ይችላል፣ ግን ትፈታዋለህ። እየፈታኸው እየፈታኸው መጨረሻ ላይ ውጤቱን ለመቋደስ የሚያስችል ግብ ላይ ትደርሳለህ ማለት ነው።
ጥሩ። አቶ ቢልልኝ፣ ሁሌም አዳዲስ መረጃዎችን ከአርትስ ቴሌቪዥን ጋር በቅርበት ስለሚሰሩና መረጃም ስለሚሰጡን፣ በተፈለገም ጊዜ መጥተህ የተለያዩ መረጃዎችን ለሕዝብ ስለምታደርስልን እጅግ ላቅ ያለ ምስጋና እናቀርባለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ በዛ እንዘጋለን።
እንግዲህ በሀገራችን ውስጥ ብዙ ሚዲያዎች አሉ። ሁሉም ጋር እየተጋበዝኩ እገባለሁ። የሚጠይቁን ጥያቄ መልሳለሁ። የምመልሰው መልስ ደግሞ ከ fact ጋር የተያያዘ እንጂ ዝም ብሎ illusion አይደለም። ስለዚህ አርትስ ቲቪን ደግሞ የበለጠ የማደንቀው አንደኛ international የሆነ ተመልካች አለው። በድግግሞሽ ሲደገም ሲባል እንኳ ደግሞ ለማሳየት ፈቃደኛ ናቸው። ስለዚህ የአርትስ ቲቪ management አካሉን በመጀመሪያ ደረጃ አደንቃለሁ። ከምንም በላይ ደግሞ እዚህ ያላችሁ ባለሙያዎች፣ specially የፕሮግራሙ አዘጋጅ አለምሰገድ የኔም batch ስለሆንክ በዚሁ አጋጣሚ አመሰግናለሁ። ካሜራማኖችን፣ ሌሎችንም ፕሮዲውሰሮቹንም፣ ያንተንም ጓደኞች ፋሲልንም በጋሻውንም በጣም አደንቃለሁ። ካሜራማኑ አፈወርቅንም ሌሎች እዛ ላይ ያሉትንም ከልብ አመሰግናለሁ። በድጋሚ በተለያየ ፕሮግራም እየመጣሁ መረጃ ለመስጠት ዝግጁ ነኝ።
አመሰግናለሁ።
Thank you።
ተመልካቾቻችን፣ ከአቶ ቢልልኝ መቆያ ጋር የነበረን ቆይታ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት ቸር እንሰንብት።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር እየደገፉ ይወራረዱ፣ ያሸንፉ።